ዛሬ እንግዲህ ለምለም አዲስ አበባ የሄዱት በምን ምክንያት ነው? አዲስ አበባ የሄዱት ለምንድን ነው ብላ አብርሽ ነው ይሄንን ያደረገው። እነ ማርክ እናቱን ጥሎ ወይም ሀገራችንን ሰርተን ሀገራችንን አዲስ አበባ ማድረግ ሲገባን ለምንድን ነው ሀገራችንን ለቀው የሄዱት በማለት በጣም ተናዳለች ማለት ነው። እውነት ነው፣ እውነት እውነት ሀገራቸውን ትተው ለምን አዲስ አበባ ገቡ? ለምን ሀገራቸውን አሁን ላይ ቡታጀራ ላይ በጣም ዩቱበሮች በጣም እየሰፉ ነው። አዲስ አበባ ማድረግ ሲገባቸው ሀገራቸውን ለቀው የተሰደዱት በምን ምክንያት ነው የሚለውን ጥያቄ እንግዲህ ነገ ይዤ እቀርባለሁ ብላለች። ጀግና ማለት ነው። የሴቶች ጀግና ለምለም ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ለፈንዲሻ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ አበረታቱኝ ማለት ነው። ዛሬ እንግዲህ ለምለም በጣም በተናደደ ሁኔታ ነው የመጣችው ማለት ነው። እንግዲህ እንደምታውቁት አብርሽም አዲስ አበባ ገብቷል። እንዲሁም ደግሞ እነ ማርክ ሁላችሁም በቃ አዲስ አበባ ላይ ገብተዋል ማለት ነው። ቡታጀራ ባዶዋን ቀረች። ለምንድን ነው ይሄንን የሆነው? ለምንድን ነው እኔን አላማከሩኝ? እኔ YouTube ከፍቼ እንዲሰሩ ያደረግኳቸው ሀገራችንን ልንለውጥ እንዲሁም ቡታጀራን እንደ አዲስ አበባ ትልቅ ከተማ ለማድረግ ነው እንጂ ለምንድን ነው አዲስ አበባ የሄዱት በሚለው ለምንም ዛሬ እንግዲህ ተናዳለች። እውነት ነው። እውነት ለመናገር ያው አንዳንድ ነገሮች ላይስተካከሉላቸው ይችላሉ። ግን ሀገራቸውን ለቀው መሄድ የለባቸውም። ቤተሰብ አለ። ለምሳሌ አሁን ሀይሚ ብቻዬን እዛ አልቀመጥም ብዬ ስትል ነበር ቪዲዮ ላይ አይታችኋት ከሆነ ማለት ነው። እና ቤተሰቦቻቸውንም አለ ከቤተሰቦቻቸውን ጎን ሆነው ሀገራቸው ላይ ቢሰሩ በጣም ደስ ይላል። እንግዲህ ቡታጀራ ማለት ነው ባዶዋን ቀርታለች። ዩቱበሮች፣ እነዚህ ትናንሾች ዩቱበሮች ዛሬ ምን አልመሰላቸው? እስኪ አብረሽ ቪዲዮ የምሰራበት እኛ ምንሄድና እንስራ፣ ምክንያቱም አብርሽ በምን ምክንያት ነው የፈመሰው እያሉ ትናንሽ ዩቱበሮች እሱ ቦታ ሆነው ይሰሩ ነበር እንዳያችኋቸው ማለት ነው። ለምዬ ጀግና ነሽ፣ እውነት ነው። ሀገራቸውን ለቀው ለምን ሌላ ሀገር ተሰደዱ? አብረሾች የሩታ ቤተሰቦች ጋ ቡታጀራ ስለሆኑ አለማየት ፈልጎ ይሆናል። Okay፣ የተቀሩት ለቀው ሀገራቸውን የሄዱበት ምክንያት በምንድን ነው በሚለው እንግዲህ ለምለም ተቆጥታለች ማለት ነው። እውነት ለመናገር እንደ ለምለም ጀግና ጀግና ሴት ማለት እንግዲህ ለምለም ናት። እውነት ለመናገር ማለት ነው። ሲያጠፉ ተቆጥታ፣ ሲደሰቱ አብራ ተደስታ፣ መጥፎ ነገሮችን ሲሰሩ አብራ እና በጣም ጀግና የሴቶች ጀግና ማለት ነው። እና የአረብ ሀገር ላይ የመጣ ነው ሴቶች ተሷ ልንማር ይገባል። ተሷ ጀግና መሆን ልንሆን ይገባል ማለት ነው። የሆነ ነገር ሲፈጠር ራሳችንን እናጠፋለን እንላለን ሩጠን ማለት ነው። እና ህይወት ትቀጥላለች። እዚህ ምድር ላይ እኮ ስንመጣ እኛ ዘላለም ሺህ ዓመት እንቀመጥ አይደለም፣ ሞትም አለ ብለን እናስባለን ማለት ነው። እና ህይወቴን አጠፋለሁኝ ብዙዎች አሁን ሜዳ ላይ የሆነ ባሎቻቸው ጋር ሲጣሉ ህይወቴን አጠፋለሁ ወይም ደግሞ ኑሮ እንደዚህ ጠበቅ አድርጎት ይዛቸው ኑሮን ስላልቻልኩት ህይወቴን አጠፋለሁ የሚሉ በጣም ብዙ ናቸው። ከሰሩ ማንኛውም ሰው ይለወጣል። ለምለም እንግዲህ እንደምታውቋት እኛ ጋር ሽንት ቤት ስታጥብ፣ ኩሽና ስታጠዳ 9 ዓመት ሰርታ ነው ሀገር የገባችው ማለት ነው። ምክንያቱም ያ የሰራችው ብር አይደለም እዚህ ላይ ያደረሳት አሁን ላይ ስለምትሰራ ነው። ከዚህ ሀገር ገብተን ዝም ብለን ቁጭ ካልን የያዝነው ገንዘብ ያልቃል እንጂ አይጨመርም ማለት ነው። ስለዚህ ሀገር ገብታ ግን በዛም በዛም ስራት ለምለም እንግዲህ በግብርናውም በሱቁም ባልሞከረችው ቦታ የለም፣ እውነት ለመናገር ማለት ነው። ወንድ እንኳን የእሷን ያህል አይሰራም እና አሁን ላይ እንደዚህ ሆና ወንድሞቿንም ለመቆጣጠር የሆነ ችግር ወንድሞቿ ላይ ሲፈር ስትናድድ አንዳንዴ ለእኛ ምክሮች ስትሰጥ ብዙ ጊዜ ተመሳደብ ማለት ነው። እውነት እሷን ተመሳደብ ልክ እንደ እሷ ደረሰችበት እንድረስ ብለን ራሳችንን ማነቃቃት ይኖርብናል ማለት ነው። እና ብዙ ጊዜም ብንሳደብ እኛ እሷ እንዲያውም ያስርቧት እንትን ነው የሚላት እንጂ ወዴት አይወርዳትም። እንዲሁም ያስርቧት ደራ እየሆነባት ከፍ እያለች ሄዳለች ማለት ነው። እና የመዳም ቅመሞች ከምትሳደቡ ተመሳደብ ተቆጠቡ እላለሁኝ። እኛም ሰርተን ልክ እንደሷ ሀገራችንን ቤተሰቦቻችንን የምንረዳ አላህ ያድርገን ማለት ነው። ራስ በራሳችን like share እንደራረግ እኛ comment ላይ ሄደን ሰውን ተመሳደብ ራሳችንን በስራ busy ብናደርገው እዛ ሄደን በየ YouTuber ኦቹ ላይ comment ተመሳደብ ማለት ነው። እኛ ራሳችን busy ማድረግ ይገባናል። ራሳችን ወደ ስራ busy ማድረግ ይገባናል። በየ comment ኡ ሄደን ከሌ እንደዚህ ከሌ እንዲህ እያለን ስለሰድብ እኛ ምንም እንትን የሚለን ነገር የለም። ሰርተን መለወጥ አለብን። እንግዲህ የዛሬው ቪዲዮ ይህንን ይመስላል። በድጋሚ ደግሞ በሌላ ቪዲዮ በአዳዲስ ቪዲዮዎች እስከምመጣ like share እያደረጋችሁ እኔንም አበረታቱኝ ይላል ማለት ነው። እኛ ራስ በራሳችን እንበረታታ። እስኪ like share እንደራረግ። አይከፈልበት ምን ችግር አለው? Like share ማድረግ ማለት ነው። ስለዚህ like share።